ጸጉሬ እንዳለ ተላጨ፣ በቃ ተላጨሁት፣ ቆሰልኩት ነው የምትለን እህታችን። አላህ ይጠብቃችሁ ውድ ተመልካቾች፣ ተጠንቀቁላችኋለሁ። አላህ ይጠብቃችሁ። በጣም አስቸጋሪ ነው። የምንቀባውን ነገር እናስተውል። የዚች እህታችን ችግር የሁላችንም ችግር ነው ብዬ ነው የማምነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። አላህ በያላችሁበት ይጠብቃችሁ፣ ከዚህ አስከፊ በሽታም ይጠብቃችሁ። ዛሬ ልላችሁ የፈለግኩት ነገር አንድ ነገር አለ። አንዲት እህቴ በስልክ ደውላ በጣም አለቀሰች። የብዙዎቻችሁ ችግር ይሆናል ብዬ አሰብኩኝ። ከዚህም በፊት የዛሬ 8 ወር አካባቢ እንደዚህ አልቅሳ አንዲት እህቴ ነግራኝ የብዙ ችግር ይሆን ይሆን ብዬ አስቤ ቪዲዮ ላይ አቀረብኩኝ። ከ300,000 ሰው በላይ አይቶት እባክሽ እርጂን ያላችሁ በጣም በርካታ ልጆችና በዛውም ደግሞ ጓደኛ፣ እህት፣ ዘመድ ያፈራውበት ቪዲዮ ሆነኝና ይሄም በተመሳሳይ ሊሆን ይችላል ብዬ በማሰብ ነው የማቀርብላችሁ። እንደምትጠቀሙበት አልጠራጠርም፣ ባላህ ፍቃድ እንደሚጠቅማችሁ ማለት ነው። የእህቴ መልእክት ምን ይላል ወይንም ችግሯ ምንድን ነው? ቪክስ፣ ነጭ ሽንኩርት፣ ዝንጅብል የሚባለውን ነገር ተቀብቼ ጸጉሬ ከፊት ለፊቱ በቃ ተላጥኩኝ። ለማዲያት ብለው ደግሞ ትንሽዬ ሎሚና ዝንጅብል አይታችኋል። ከዚህም በፊት ቪዲዮ ተሰርቶበታል ይሄ ነገር እና ዝንጅብል ከቲማቲም ጋር አድርጌ ተቀብቼ ተልጫለሁ። በቃ ሌላ በሽታ መስሎብኛል እና ምንድን ነው የምትመክሪኝ ብላ ታለቅሳለች። ተላጨውት ነው የምትለው። ሶስት አራት ነገር ነው የተቀባችውና እህቶቼ እኔ የምላችሁ ነገር ምንድን ነው፣ የምንቀባው ነገር መጠን ሊኖር ይገባል። አንድ ምሳሌ ልንገራችሁ። አንድ ዶክተር መድኃኒት ሲያዝልን እንዴት ብሎ ነው የሚያዝልን? ከዚህ ሰዓት እስከዚህ ሰዓት ይሄ መድኃኒት ከእንደዚህ አይነት ምግብ ጋር አይስማማም፣ መጠኑ ይህን ያህል መሆን አለበት፣ በቀን ሁለቴ በቀን ሶስቴ መሆን አለበት፣ ከእንቅልፍ በፊት እንደዚህ አይነት ብሎ የሆነ የሚነግረን ነገር አለና እቺ እህታችን የተላጠችበት ምክንያት አንደኛ ስትሰማ በትክክል አልሰማችም ሊሆን ይችላል። ሁለተኛ ያቺ የተናገረችዋ ሴትዮ ተሳስታ ሊሆን ይችላል። አራተኛ ደግሞ ሰዓቱን አሳልፋ በጣም ረዥም ሰዓት ጸጉሯ ላይ አቆይታ ሊሆን ይችላል። እነዚህ ነገሮች ማመዛዘን ይገባል። እንግዲህ ከዚህም በፊት የነገርኳችሁ ቪዲዮ ይሄ 300 ምናምን ሺህ ሰው ያየው ቪዲዮ ስለ የማህፀን ችግሩ፣ ሽንቴን ስሸና ያቃጥለኛል፣ እንደዚህ ትንሽ ያመኛል፣ ከዛ በኋላ ምነግረው ሰው አሰሪንም መዳሜንም እፈራለሁ ብላ ነው አልቅሳ አማከረችኝ። ያንን መድኃኒት እንዳለ ገዝቼ ያመጣውኝ ለራሴ አይደለም እንደዚህ እንደዚህ ብዬ ፋርማሲስቱን አማክሬ ቀጥታ አሳየዋችሁ። በጣም በርካታዎቹ አመሰገናችሁኝ። አልሐምዱሊላህ ብዙ ሰው ተጠቃሚ ሆኖቦታል እና ያንን በማሰብ ነው ይሄንን ቪዲዮ ያመጣሁት። ስታዳምጡ ቪዲዮን የምትሰሙት በንጹህ ልብ እንዲህ በመረዳት፣ ማለት ዝንጅብል፣ ነጭ ሽንኩርት ምናምን ተቀቡ ሲባል okay ቤት ውስጥ ስላለኝ ብዬ ሄጄ ብቻ አምጥቼ ጨፍጭፌ መቀባት የለብኝም። አንድ ነገር ስላችሁ አንደኛ ምንድን ነው፣ እንዴት ነው አጠቃቀሙ ተናግራለች የሚለውን ሙሉ ቪዲዮ ማዳመጥ። ካርቶን ላይ አይደለም እኮ practice የምታደርጉት፣ ቆዳችሁን ልትቀቡ ነው ያላችሁት አይደል እንዴ? ሁለተኛ ምን ያህል እውነቷን ነው እቺ ሰው እቺ ሴት ብላችሁ ደግሞ comment ኦችን፣ feedback ኦችን ጉግል ላይ ሄዳችሁ በማንበብ ሎሚ፣ ነጭ ሽንኩርት፣ ዝንጅብል፣ ቪክስ የሚባሉ ልክ ጥቅም እንዳላቸው ልጦ ምልጥ የሚያደርግ acidity ውስጡ አለው። ሎሚ በራሱ ለቆዳ ቫይታሚን ሲው በጣም ጥሩ የሆነ መጠን አለው። ነጭ ሽንኩርት ለቆዳ ምናልባት ጥሩም ከሆነ አጠቃቀም የምን አይነት ቆዳ type እንዳላችሁ፣ ለጸጉር ዝንጅብል በጣም ጥሩ ከሆነ ለጸጉር ጸጉር ለራሱ ጸጉሩ ሳይሆን ለቆዳ ነው ዝንጅብል። በደንብ ነው ያነበብኩት ዝንጅብልን ፎሮፎርን የማውጣት ዝንጅብል፣ ነጭ ሽንኩርት፣ ይሄ ቀይ ሽንኩርት፣ ሎሚ የሚባሉ ነገሮች ለጸጉር ለእድገት ወይንም የደም ዝውውሩን ለማፋጠን በጣም ጥሩ ነው። ሶስቱ አንድ ላይ ሲቀላቀሉ ግን አደጋ ናቸው። አንዳንድ ሰው ሶስቱንም አንዴ ጭፍልቅ አድርጎ ተቀብቶ ነው ይሄ ችግር የመጣባት። ቆዳችን አይችለውም መሸከም እሱ ውስጥ ያለውን acidity ማለት ነው። ስትቀቡ ጸጉሬን ለማፋፋት ጸጉሬን ለማሳደግ ብለን የሰማነውን እቤት ውስጥ ስላለ ስለተገዛ ብቻ ወቅጬ የምቀባ ከሆነ አይደለም ጸጉሬን የጸጉሬን ቆዳ ለሌላ በሽታ ልዳርገው እችላለሁ። ለካንሰር ሊዳርገን ይችላል። ሁሉ ነገር ዶክተር እኮ ከዚህ ሰዓት እስከዚህ ሰዓት ሲለን ለምንድን ነው? መቋቋም የማይችል ቆዳ አለን እኛ። በጣም የተለያዩ ቆዳ፣ የኔ ቆዳውን ዘይታማ ቆዳ ነው፣ የአንዳንዱ ደረቅ ነው። ሶስት አይነት type ቆዳ አለው። ጸጉርም ሶስት አይነት high porosity፣ low porosity፣ Medium porosity የሚባል አለው፣ ስለ porosity ያጠኑ ሰዎች ማለት ነው። ስለዚህ ጸጉሬን type ኡን አላቅም። ዝንጅብል፣ ነጭ ሽንኩርት ምናምን፣ ዝንጅብል፣ ነጭ ሽንኩርት ለቆዳ ነው እንጂ ለጸጉር አይደለም። ለጸጉር ጫፍ እነዚህ የሩዝ ክሬሞች፣ የድንች፣ ይሄ ሙዝ ምናምን ክሬሞች ለጸጉር ነው። እነዚህ ግን የሚያቃጥሉ ነገሮች፣ ዝንጅብል ጉሮሮን ያቃጥላል አይደል? በጣም ይቅርታ ድምጽ ከገባችሁ። ሎሚ vitamin C ወይንም citric acid፣ ሎሚ ወተት ውስጥ ስንጨምር እንዴት ነው የሚሆነው? አንድ ሰው በ YouTube ላይ ሲነግራችሁ አዳምጡ። ማዳመጥ ማንንም አይጎዳም። የሚጠቅም በጣም በርካታ የሆነ ቪዲዮ አለ። ካዳመጣችሁ በኋላ ቆም ብላችሁ አመዛዝኑ ውስጥ ሎሚ እኮ ጨጓራን ያቃጥላል ይባላል፣ ዝንጅብል እኮ እንደዚህ ነው፣ ቀይ ሽንኩርት እኮ እንደዚህ ነው። ስለዚህ ለቆዳዬ ቢቀርብኝ ይሻላል። የእናንተ ፋንታ ነው ማመዛዘን። አለ ብቻ ብላችሁ ቆይ ብላችሁ ፊታችሁ ላይ የምታደርጉ ከሆነ ልክ እንደዚች እህቴ ልታለቅሱ ትችላላችሁ። ውድ እህቶች፣ የማስበውንና የማምንበትን ነገር ነው የምነግራችሁ። የመምረጥ፣ የመጠቀም፣ ያለመጠቀም የእናንተ ፋንታ ነው። አሁንም ደግሞ comment ስር አብዛኞቻችሁ የተሰማችሁን ትጽፋላችሁ። ከዛ ከሚጽፍ ሰው ከ50 ሰው ግማሹ እውነት ሊጽፍ ይችላል፣ ግማሹ የተሳሳተ ሊሆን ይችላል። ሆኖም ግን comment ጥሩ ነው ብዬ ነው የማስበው። እንደዚህ ተቀቡ ተቀቡ ብዬ እኔ ራሴ ሳስተምራችሁ እኔም ብቻ አምናችሁ መቀባት ሳይሆን ይሄ ምንድን ነው የሚባለው feedback ኦችን ማየት፣ okay ምን ምንድን ነው ተቀቡ ያለችው፣ እኔም ብቻ ሳይሆን ሌላውንም እንደዛው ነው የምላችሁ። ሌላው YouTuber ኦችንም ዝንጅብል፣ ቪክስ አሁን ለግንባር በጣም ጥሩ ነው ሲባል ከግማሽ ሰው በላይ የጎዳው ሰው አለ ጸጉሩን፣ ጥቂቱ ደግሞ ጠቅሞኛል የሚል ሰው አለ። ቫዝሊን እንደዛው። ማሰላሰል ከድሮ ጀምሮ፣ ከጥንት ጀምሮ ማር ጸጉርን ያሸብታል ይባላል። አብዛኛው ሰው ደግሞ ጥሩ ነው ይለዋል። ሳታመዛዝኑ ገብታችሁ አሁንም ደግሞ ሎሚ፣ ዝንጅብል፣ ነጭ ሽንኩርት አንድ ላይ አይስማሙም። ሁሉም ለየብቻው ምን ያህል amount፣ ምን ያህል dose ነው የምንጠቀመው የሚለውን ነገር ማሰብ ያስፈልጋል። እንደዚች እህታችን እንዳትሆኑ አማና እላችኋለሁ። የምትቀቡትን ነገር አስተውሉ። የቆዳ type ኣችሁን እወቁ። ነጭ ሽንኩርት፣ ዝንጅብል፣ ሎሚ የሚባለው ነገር ለቆዳ ጠንቅ ነው። ምናልባት ጠቃሚም ከሆኑ ሐኪም ጋር ሄዳችሁ መጠቀም ያለባችሁን system ኡን እንደተማረው ሰዓቱን ፈጅቶ እውቀቱን ስለ ቆዳ ያለውን ሰው ብታማክሩ ጥሩ ነው። ከምን ጋር ዝንጅብል፣ ነጭ ሽንኩርት ምናምን የሚባሉት ድንች፣ ቲማቲም እነዚህ የሚያቃጥል acidity የላቸውም። ለፊት የሚስማማው ሰው ይቀባል፣ የማይስማማው ሰው ይጦቅርና ይተዋል እንጂ የመላጥ የማሳበጥ ችሎታ የላቸውም። እነ ሙዝ፣ እነ ድንች፣ ሎሚ፣ ነጭ ሽንኩርት፣ ይሄ ሽንኩርታ ሽንኩርት እና ትንሽ የሚያቃጥሉ ነገሮች ማዲያት እንደዚህ በቀላሉ ዝም ብሎ በተነገረ ነገር የሚጠፋ አይደለም። የሚቀል ወይንም lightly ሊቀንስ ይችላል። ግን በ YouTuber በተነገረ ነገር ማዲያት የሚጠፋ ነገር ስላልሆነ ሌላ በሽታ በቆዳችሁ ላይ እንዳታመጡላችኋለሁ። በመጨረሻ የምለው ነገር አለኝ። በቀደም የዛሬ 8 ወር የተሰራ ቪዲዮ እስከ ዛሬ ድረስ እየታየ ነው። ሽንቴን ያቃጥለኛል፣ ይለበልበኛል ብላ የነገረችኝ እህቴ እስከ ዛሬ ድረስ በጣም በርካታ የሆኑ comment ኦች ስለመጡ ማብራሪያ እንፈልጋለን፣ ተቸገርኩኝ፣ ሽንቴን ያቃጥለኛል፣ በጣም ያሳክከኛል፣ ይለበልበኛል የሚል ጥያቄ እስከ ዛሬ የመጣ ስለሆነ ያንን መድኃኒት ማግኘት አልቻላችሁም ወይ? ምንድን ነው ችግሩ? ቪዲዮ አልተረዳችሁትም ወይ? ይሄንን ጥያቄ ጠይቄያችሁ መልሱን የምትሰጡኝ ከሆነ ደግሜ ምን update የተደረገም ነገር ካለ አንብቤ ሌላ የፋርማሲ ስለ ይሄ yeast infection የሚባለውን ነገር ጠይቄ ከእንደገና ልነግራችሁ ዝግጁ ነኝ። ችግሩ ካለ፣ እስካሁን ድረስ ያልተቀረፈላችሁ ነገር፣ ያልተረዳችሁት ነገር comment ላይ ያለውን ሰብሰብ አድርጋችሁ የምትነግሩኝ ከሆነ ስለ yeast infection፣ yeast infection ማለት ከ100 ሴቶች 80 ምናምን percent አብዛኛውን በህይወት ዘመኗ አንዴ የሚያጋጥማት ነው። ስትሸኚ የሚያቃጥልሽ፣ የሚያሳክክ፣ ነጭ ፈሳሽ መውጣት፣ እነዚህ ነገሮች ሴቶች ልጆች ላይ ይከሰታል። ትላልቅ በሽታ ነው ብለሽ አትፍሪ። ፈርተሽ ደግሞ ሌላ በሽታ እንዳይመጣብሽ በጊዜው መቋጨት፣ በጊዜው ማስቆም ስለሚቻል ሀሳብሽን ግልጽ አድርገሽ ለአንድ ለምትወጃት ሰው ብትናገሪ መድኃኒቱን ታገኛለሽ ነው ምልሽ። የሚያቃጥል፣ የሚያሳክከው፣ ይሄ የሚያሳስብሽ ነገር ከሆነ አሁንም ፋርማሲ ጠይቄ አደባባይ ላይ መድኃኒቱ ይሄ ነው ብዬ ለጥፍላችኋለሁ። ሳትቀቡ በፊት አካባቢ ያላችሁ ሐኪም ካለ፣ ሰው ካለ አስነብባችሁ ማየት ትችላላችሁ። ረጋ ብላችሁ እንዳዘዝኳችሁ ሄዳችሁ መቀባት ሳይሆን በደንብ አንብባችሁ ሰውን ጠይቃችሁ የምትቀቡትን የማላፍርበትን ነገር ልነግራችሁ ዝግጁ ነኝ። አላህ በያላችሁበት ይጠብቃችሁ። ሀሳብ ይሄ ነው። ለቆዳችሁ የምትጠቀሙትን ነገር እናድናለን ብላችሁ ሌላ ጣጣ እንዳይመጣባችሁ ተጠንቀቁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። ቻው።